ኡሱል አተፍሲር የሚል ኪታብ ለመጀመር እንሞክራለን። በመሰረቱ የዚህ ኪታብ ዋና ጸሐፊ ሸይኹል ኢስላም ኢብኑ ተይሚያ ነው። ኢብኑ ዑሰይሚን ሸርሕ አድርገውታል። ኪታቡን አብራርተው ጽፈውታል። እንግዲህ ማየት የፈለገ ሰው የእሳቸውን ሸርሕ ማየት ይችላል። በተቻለ መጠን እኛ focus የምናደርገው ዋናው ኪታብ ላይ ነው። ትንሽ ሰፋ ስለሚል ሸርሑ ያን ሁላ ማጠቃለል ትንሽ ሊያስቸግር ስለሚችል focus የምናደርገው ዋናው ኪታብ ነው። 64 ገጽ አካባቢ ነው ያለው። ወደ ርዕሱ ከመግባቴ በፊት፣ ወደ ኪታቡ ቀጥታ ከመዝለሌ በፊት ኪታቡ የሚዳስሳቸውን ነገሮች ሙቀዲማ ብለን የምናያቸው ነገሮች ይኖራሉ። ከዛ በፊት ግን በመጀመሪያ ደረጃ አንድ ሰው ለምንድን ነው ዒልም የሚማረው? ሊማዛ ነጥሉቡል ዒልም፣ ዒልምን የምንማርበት ምክንያት። ያው ዒልም የምንለው ቃል አላህ ወቃል ረሱል ወቃል ሰለፍ ረዲየላሁ ዐንሁም፣ አላህ እንደዚህ አለ፣ መልእክተኛው እንደዚህ አሉ፣ ወከዛሊክ ሰለፎቹ ቀደምት የእስልምና ተከታዮች እንደዚህ አሉ ነው ዒልም የምንለው። ሸርዐን አንድ ሰው ዒልም ምንድነው ብሎ ቢጠይቀን ይሄ ነው። ከዛ ውጭ ግን በአጠቃላይ እውቀት የምንለው ነገር ዘርፉ ብዙ ነው። አንድ ሁለት ብለን መገደብ አንችልም። ስለ ሸሪዓው ስናወራ ግን ما هو العلم في هذا الدين፣ በዚህ እምነት ላይ በእስልምና ላይ ዒልም የምንለው ነገር ምንድን ነው ብለን ብንል፣ ዒልም የምንለው አላህ ስብሐነሁ ወተዓላ እንደዚህ አለ፣ መልእክተኛው እንደዚህ ብለዋል፣ ሰለፎቹ እንደዚህ ብለዋል ብለን የምናስተምረው ነገር ነው። ሁሉም እስላማዊ ትምህርቶች በአጠቃላይ መስደር የሚያደርጉት፣ ዋቢ የሚያደርጉት የአላህ ስብሐነሁ ወተዓላ ንግግርና የመልእክተኛው ሰለላሁ ዐለይሂ ወሰለም አስተምህሮ ናቸው። ከዛ በኋላ ነው ሁሉም ኢስቲንባጣቶች የሚመጡት፣ ግንዛቤዎች የሚመጡት። እንደዚሁ ሰዎች በተለያየ ዘርፍ ዒልሙን ከፋፍለው ሲያስተምሩ ዞሮ ዞሮ መነሻ የሚያደርጉት እነዚህን፣ ከዛ የዘለለ ነገር ሊኖር አይችልም። ስለዚህ አንድ ሰው ዒልምን ለመማር ሲነሳ ሊከተላቸው የሚገቡ ነገሮች አሉ። በዋናነት እሱ ራሱ ሊጸበይባቸው ወይም እንደ ባህሪ ባህሪው ሊሆኑ የሚገቡ ነገሮች አሉ። ሁሉንም መዘርዘር ባንችልም ግን ስለ ዒልም ስናወራ ዒልም በራሱ ዒባዳ ነው። ዒልም መከሰብ፣ ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። እውቀት መፈለግ በማንኛውም ሙስሊም ላይ ግዴታ ነው። ይህንን ሐዲስ አቡ ሐኒፋ ረዲየላሁ ዐንሁ ከአነስ ብን ማሊክ ወስደው አውጥተውታል። ሐዲሱን ማንኛውም ሙስሊም እውቀት መፈለግ አለበት፣ ግዴታ ነው። ኢዘን አልዕልሙ ፊ ኒሃያ ሁወ አልዒባዳ። ዞሮ ዞሮ ዒልም ምንድን ነው ማለት ነው? ዒልም መፈለግ ዒባዳ ነው። ዑለሞች ሲናገሩ يفعل الجاهل في نفسه أو في غيره ما يفعل العدو في عدوه ይላሉ። እውቀት የሌለው ሰው በራሱ ላይ ወይም በሌሎች ላይ ጠላት በጠላቱ ላይ የሚያደርገውን ያደርጋል። ምክንያቱም በቀላል ምሳሌ ብንወስድ አንድ ሰው ሰላት መቁረጥ እንደሌለበት የማያውቅ ከሆነ ሰላት አቋርጦ ይሄዳል። የሰው ሰላት አቋርጦ ይሄዳል። ነብዩ ሰለላሁ ዐለይሂ ወሰለም 40 ዓመት ቢቆይ ቢቆም ይሻለዋል ነው ያሉት፣ በማቋረጡ የሚያገኘውን ወንጀል ከሚሸከም። እና ይሄንን የማያውቅ ሰው ሰላቱን ዝም ብሎ አቋርጦ ይሄዳል። ስለዚህ በራሱ ላይም እንደዚሁ በሌላውም ላይ ጠላት በጠላቱ ላይ የሚሰራውን ስራ ይሰራል የሚሉት ከዚህ አኳያ ነው። ስለዚህ ዒልም የሚባለው ነገር ላይ አላህ ስብሓነሁ ወተዓላ ገና ይሄንን እስልምናን በሙሐመድ ዓለይሂ ሰላም አማካኝነት ህያው ሲያደርግ እውቀት ላይ ነው ትኩረት አድርጎ መለኮታዊ ራእዩን ያወረደው። ነቢ ሰለላሁ ዐለይሂ ወሰለም ሒራ የሚባለው ዋሻ ውስጥ እያሉ መጀመሪያ ምድርና ሰማይ የተገናኙበት ቃል ኢቅራ ነው፣ አንብብ። መልእክተኛው ሰለላሁ ዐለይሂ ወሰለም ማ አነ ቢቃሪ ሲሉ፣ ማንበብ አልችልም ብለው ሲመልሱለት ለጅብሪል ዓለይሂ ሰላም ደገመና ኢቅራ አላቸው። ይሄ ቡኻሪ ላይ ገና የመጀመሪያው ባብ ላይ ቡኻሪ ሲጀምር በዚህ ዙሪያ ነው የሚያወራው። እንዴት ወህዩ ጀመረ በሚል ነው የሚያወራው። እዛ ላይ የምናገኘው ሐዲስ ነው። አይሻ ረዲየላሁ ዐንሃ የምታወራው ሐዲስ ነው። መጀመሪያ መልእክተኛው ሰለላሁ ዐለይሂ ወሰለም ወህዩ ከመጀመሩ በፊት ካነ የራ ሩያ ሳሊሓ፣ ጥሩ የሆነ ህልም ያዩ ነበር። ማ ካነ የራ ሸይአን ኢላ ጃአትሁ ሚስል ፈለቅ ሱብሕ፣ አንድን ነገር አያዩም ልክ እንደ ንጋት ጎህ ቢከሰት እንጂ። ከዛ በኋላ በህልም ከተለማመዱ በኋላ ሰለላሁ ዐለይሂ ወሰለም ወደ ኸልዋ ማድረግ፣ ማግለል፣ ዑዝላ ማድረግን ወደዱ። በዚህ ዑዝላ ላይ እያሉ ነው ጅብሪል ዓለይሂ ሰላም መጥቶ አንድ ቀን ጭምቅ አድርጎ ኢቅራ ያላቸው። ሶስት ጊዜ ደጋገሙ። ማ አነ ቢቃሪእ፣ አሁንም ጨምቆ ይዛቸዋል። ኢቅራ ማ አነ ቢቃሪእ። በሶስተኛው በአራተኛ ደረጃ ኢቅራ ቢስሚ ረቢከ ለዚ ኸለቀ፣ ነገራትን ሁላ በፈጠረው ጌታ ስም አንብብ አላቸው። ስለዚህ የመጀመሪያው መለኮታዊ ቃል በዚህ ኡማ ላይ የወረደው መለኮታዊ ቃል ወይም ምድርና ሰማይ የተገናኙበት ቃል ኢቅራ የሚለው ነው፣ አንብብ የሚለው ነው። ይሄ ያለምንም ዝርዝር ሐሳብ ይሄ ዲን ምን ያህል ለእውቀት ትኩረት እንደሰጠ በግልጽ የሚያሳይ ቃል ነው። ስለዚህ የትኛውም ሙስሊም ወደ አላህ ስብሓነሁ ወተዓላ ተቀሩብ አደርጋለሁ ሲል በመጀመሪያ ደረጃ ተቀሩብ የሚያደርግበትን ነገር ማወቅ መቻል አለበት። አላህ ስብሓነሁ ወተዓላ በቃሉ ሲነግር ቁል ሃዚሂ ሰቢሊ አድዑ ኢለላሂ ዐላ በሲራ፣ በእውቀት ላይ፣ በሲራ ዐለል ዒልሚ ወልየቂን ማለት ነው። በእውቀት ላይና በእርግጠኝነት ላይ ሆኖ ነው አንድ ሰው ዳዕዋ የሚያደርገው። የእስልምና ዞሮ ዞሮ አንኳር ሐሳቡ ሰዎች ለሚያደርጉት ነገር ሁሉ እውቀት ሊኖራቸው ይገባል። ለእያንዳንዷ ነገር እውቀት ላይ የተመሰረተ ስራ መስራት አለባቸው ነው። ስለዚህ ይሄ የራሱ የሆነ አካሄዶች አሉት። ዒልም የምንለው ነገር የራሱ አካሄድ አለው። በመጀመሪያ ደረጃ ዒባዳ እንደመሆኑ መጠን ኢኽላስ ያስፈልገዋል። አንድ ሰው የትኛውንም ዒባዳ ለመስራት ሲነሳ ኢኽላስ የሚባለው ነገር ያስፈልጋል። ኻሊስ ሊወጅሂላህ ሱብሓነሁ ወተዓላ መስራት አለበት። የሚሰራውን ስራ ለእርሱ ካልሰራው ዋጋ አይኖረውም። አላህ በአጠቃላይ ነቢያትን የሚያዘዘው ይህንን ነው። ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲነ ሑነፋ። የታዘዙት አምልኮ የሚባለውን ሁሉም አይነት አምልኮ ጠቅለል አድርጎ አላህ ሱብሓነሁ ወተዓላ መስጠት ነው። ይሄ ሳይኖር ሰው ዓሊም ሊሆን ይችላል። ግን ዒልም በራሱ አንደኛ ነገ አላህ ሱብሓነሁ ወተዓላ ዘንድ የሚያስገኘው አጅር አለ። ወከዛሊክ ዱንያ ላይ ሰው በሚማረው ነገር በረካ እያገኘ ነው የሚሄደው። በረካ የምንለው ነገር የሚጨበጥ የሚዳሰስ ሳይሆን sense እያደረግነው የምንሄደው ነገር ነው። ትሩፋቱን በህይወታችን በህይወት መርኋችን ውስጥ ወይም በህይወት ጎዳና ውስጥ እየተረዳነው እንሄዳለን።
إذا كان يلهيك حر المصيف ويبس الخريف وبرد الشتاء، ويلهيك حسن جمال الربيع.
ኢንሻአላህ ኢልያስ፣ I think የሚረብሽ ድምጽ በመሀል ገብቶበታል። የተወሰነ እንታገሰው ኢንሻአላህ። ኢልያስ unmute አድርገው፣ mute አድርገዋል mic ህን። ኢንሻአላህ unmute አድርገው፣ እየተከታተልን ነው። በነገራችን ላይ ጥያቄ ማንሳት የምትፈልጉ ወንድምና እህቶች በተነሳው ርዕስ ጉዳይ ጥያቄ ሲኖራችሁ ጥያቄ እጃችሁን በማንሳት መጠየቅ ትችላላችሁ። መድረኩ ክፍት ነው።
ኢንሻአላህ ኤልያስ እስኪቀጥል ነው።
ሰላም አለይኩም ወራህመቱላህ። ተቋርጦ ነበር መሀል ላይ የሆነ ድምጽ ገባብኝ፣ ማለሽ። ስለዚህ የትኛውም ዒባዳ ኢኽላስ ስለሚያስፈልገው ይሄኛውም የዒባዳ አንኳር እንደውም ለዒባዳ እንደ activation energy ልናስበው እንችላለን። ምክንያቱም አንድ ሰው አውቆ የሚሰራውን ስራ አውቆ ከማይሰራው ስራ ጋር ማነጻጸር አይችልም። በጣም ይለያያሉ። አውቀን የምንሰራው ስራ ሳናውቅ ከምንሰራው ስራ በጣም የተለያየ ነው። ከዚህ አኳያ እንግዲህ ዒባዳ ስለሆነ ምን ያስፈልገዋል? ኢኽላስ ያስፈልገዋል። የምንሰራው ስራ ማን ነው? ይሄ ጠለበል ዒልሙን አንደኛ ከራሳችን ላይ አለማወቅን ማንሳት ነው። ረፍዑል ጀህሊ አን ነፍስ፣ ከነፍሱ ላይ አለማወቅን ማንሳት ነው በመጀመሪያ ደረጃ ማለት ነው። ይሄን ካደረገ በኋላ የሚያውቀውን ነገር ደግሞ መተግበር ነው። ተጥቢቅ የምንለው ማለት ነው፣ መተግበር። ثم البلاغ أو التبليغ ማድረስ ነው። ከዛ በኋላ አንድ ሰው ከራዩ ላይ አለማወቅን ካነሳ በኋላ፣ የተማረውን ነገር በራሱ ላይ ከተገበረ በኋላ፣ ከዛ በኋላ የሚያውቀውን ነገር ለሰዎች ማድረስ መቻል አለበት። ለዛ ነው አላህ كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله። ይሄ ኡማ የተመረጠ ካደረገው ነገር ውስጥ አንዱ ሰዎች ካወቁ በኋላ ያወቁትን ነገር ለሌሎች ማድረስ መቻላቸው ነው። አምር ቢል ማዕሩፍ አለ። ይሄ በሁላችንም ላይ ግዴታ የሆነ ነው፣ እስካወቅንና እርግጠኛ እስከሆን ድረስ ማለት ነው። ለዛ ነው መልእክተኛው ሰለላሁ ዐለይሂ ወሰለም من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان። ከእናንተ ውስጥ ክፉ ነገር ያየ ሰው ያን ነገር በእጁ ይለውጠው። በብዙ መልኩ ሊተረጎም ይችላል፣ በእጅ መለወጥ ምን ማለት እንደሆነ ማለት ነው። ስልጣን ላይ ያለ ሰው የኃይል እርምጃ ሊወስድ ይችላል እንደየአስፈላጊነቱ። የሆነ ስጦታ በመስጠትም፣ ሀዲያ በመስጠትም ያንን ነገር መለወጥ የምትችል ከሆነ ሀዲያ ሰጥተህ ልትለውጥ ትችላለህ። ያንን ካልቻለ አንድ ሰው ግን መናገር መቻል አለበት። ነቢያት በአጠቃላይ የመጀመሪያው የህይወት ታሪካቸው ይሄ ነው። በተለይ የነብዩ ሰለላሁ ዐለይሂ ወሰለምን ታሪክ ብናይ በመላሳቸው እየተናገሩ ነው ሲያስተምሩ የነበሩት። ጂሃድ የሚባለው ነገር መጨረሻ ላይ የመጣ ነው። 13 ዓመት አካባቢ መልእክተኛው ሰለላሁ ዐለይሂ ወሰለም ሲያስተምሩ ኖሩ በመላሳቸው። ثم أمر بالهجرة። ሁለተኛው ሴናሪዮ የህይወታቸው ይሄ ነው። ሂጅራ አደረጉ። ከዛ በኋላ ሂጅራ ካደረጉ በኋላ በይነል አውስ ወልኸዝረጅ የነበረውን ችግር አስማሙ። كذلك آخى بين المهاجر والأنصار፣ ሙሃጅርና አንሳሮችንም ወዳጅ አደረጓቸው። ይሄ ሶስተኛው scenario ነው። አራተኛው scenario بنى مسجده صلى الله عليه وسلم في المدينة፣ መዲና ላይ መስጊዳቸውን ሰሩ። አምስተኛ ላይ የመጣው ጂሃድ የሚባለው ነገር። ስለዚህ በምላስ መናገር የሚለው ነገር ይቀድማል። በምላስ ማስጠንቀቅ የሚለው ነገር ይቀድማል። ስለዚህ አንድ ሰው ኢኽላስ ኖሮት ከተማረ በኋላ፣ ከራሱ ላይ አለማወቅን ካነሳ በኋላ፣ ከተገበረ በኋላ ያንን ነገር ለሰዎች ማድረስ መቻል አለበት። ካልሆነ በሚያውቀው ነገር ይጠየቃል። ሁላችንም በምናውቀው ነገር እንጠየቃለን እስካላደረስነው ድረስ። በሚያደርስበት ሰዓት ግን አንድ ዳዒ ልክ እንደ አዛን ነው የሚወሰፈው። አዛን ካለ በኋላ አንድ ሰው ወደ መስጊድ ኑ ብሎ ከጠራ በኋላ ከዛ በኋላ ዱዓ አለ። ዱዓ ያደርጋል። اللهم رب هذه الدعوة التامة والصلاة القائمة آت نبينا محمدا الوسيلة والفضيلة የሚለውን ዱዓ ያደርጋል። ዳዕዋ የሚያደርግም ሰው ወይም ደግሞ የሚያስተምር ሰው፣ በአጠቃላይ ወደ አላህ ሱብሓነሁ ወተዓላ መንገድ የሚጣራ ሰው ይሄ ባህሪው ሊሆን ይገባል።
ይጣራል። ለሚጠራቸው ሰዎችም ለራሱም ዱዓ ማድረግ አለበት። መልእክተኛው ሰለላሁ ዐለይሂ ወሰለም ጣኢፍ ሄደው የገጠማቸው ታሪክ ይታወቃል። ደብድበው ነው ያባረሯቸው። እንደውም ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ አይነት አጋጣሚ አጋጥሞኝ አያውቅም ብለው ነው የተናገሩት ለአይሻ ረዲየላሁ ዐንሃ። ከጣኢፍ ከተመለሱ በኋላ ግን የሆነ ቦታ ላይ ቁጭ ብለው፣ ነኽላ የሚባል ቦታ ላይ ቁጭ ብለው መላኢካው መጥቶ ልጨፍልቃቸው፣ በሁለት ጎራ መካከል አድርጌ ልጨፍልቃቸው ብሎ ጥያቄ ከሳቸው ሲያቀርብ አልፈቀዱም። እሳቸው ያን ምናልባት ከነሱ ውስጥ አላህ ሱብሓነሁ ወተዓላን የሚያመልክ ሊወጣ ይችላል ብለው ከጀሉ እና አቡ ሁረይራም ከዛ እንደወጡ ነው ሙአሪኾቹ የሚናገሩት። ስለዚህ አንድ ሰው የሚያስተምር ሰው ይሄ ቀሳወተል ቁሉብ እሱ ጋር ሊኖር አይገባም። የልብ መድረቅ፣ የሚያስተምራቸውን ሰዎች አሳንሶና አዋድቆ ማየት፣ ዞሮ ዞሮ ራሱን በከፍታ ላይ ሰቅሎ ማየት የለበትም። ራሕማ የሚባለው ነገር፣ ዱዓ የሚባለው ነገር ያስፈልጋል። በአጠቃላይ እንደ ዳዒ፣ አንድ ዳዒ ወይም አንድ አስተማሪ፣ ወደ አላህ መንገድ የሚጠራ ሼኽም ይሁን whatsoever፣ ይሄ ራሕማ የሚባለው ነገር ያስፈልገዋል። ራሕማ የሚባለው ነገር ያስፈልገዋል። ከዚያ አኳያ ሸይኹል ኢስላም ኢብኑ ተይሚያ ዐለይሂ ረሕመቱላህ ስለ አህሉ ሱና ሲናገር هم أقرب للخلق وأرحم، أقرب للحق وأرحم للخلق ይላል። አህሉ ሱና የሚባሉት ለሐቅ የቀረቡ ናቸው፣ እንደዚሁ ለፍጥረታት ደግሞ አዛኞች ናቸው ይላል። ምክንያቱም አንድ ሰው ሐቅን ካወቀና ሰዎች በስህተት ላይ ናቸው ብሎ እርግጠኛነት ከተሰማው በውስጡ እዝነት ሊኖረው ይገባል። እዝነት ከሌለው ያ ሰው በትክክል የአንቢያዎችን ሲፋ አልያዘም። አንቢያዎች ይሄ የማዘን የሚባለው ነገር፣ እዝነት የሚባለው ሲፋ ነበራቸው። እና ራሕማ የሚባለው ነገር ያስፈልጋል። አላህ ስለ ሙሳና ስለ ኸዲር ዓለይሂ ሰላም ታሪክ ቁርአን ላይ ሲነግረን ሱረቱል ካህፍ ላይ فوجدا عبدا من عبادنا آتيناه رحمة من عندنا وعلمناه من لدنا علما ይላል። አገኙ፣ ከኛ ባሪያ ውስጥ አንዱን አገኙ። ራሕማ የሰጠነው፣ እዝነት የሚባለውን ነገር የሰጠነው፣ እንደዚሁ ከኛም የሆነን እውቀት ያስተማርነውን ባሪያችንን አገኙት ይላል። እና ራሕማ የሚለው ነገር ትልቅ ትርጉም አለው። አንቢያ ጋር ይሄ ሲፋ አለ፣ አዛኞች ነበሩ። وكذلك من توصف بصفة الأنبياء لازم أن يكون رحيما፣ አዛኝ መሆን አለበት የእነሱን ፈለግ እከተላለሁ የሚል ሰው። እነዚህ ነገሮች መምጣት አለባቸው። ከዛ ውጪ አብዱላህ ብን አባስ ረዲየላሁ ዐንሁ ከሚያደርጋቸው ዱዓዎች ውስጥ اللهم زدني إيمانا ويقينا وعلما وفقها ይል ነበር። አላህ ሆይ ኢማን ጨምረኝ፣ اللهم زدني إيمانا፣ ኢማን ጨምረኝ። ኢማን የሚለው ነገር ብዙ ነገር ነው። ኢማን የሚለው ቃል ብቻውን ሲመጣ ኢስላምን በውስጡ ይገባል። ይህንን ጨምረኝ፣ ويقينا እርግጠኛነትን፣ በአንተ ላይ እርግጠኛነትን ጨምረኝ፣ وكذلك وعلما وفقها እውቀትንና ግንዛቤንም ጨምረኝ ይል ነበር። ይሄ መደረግ ያለበት ዱዓ ነው። በተለይ ደግሞ ጣሊበል ዒልም፣ እውቀት የሚማር ሰው ይህንን ዱዓ አብዝቶ ማድረግ አለበት። አንድ ሰው ሁሌም እየተማረ ነው የሚሄደው። ምክንያቱም እውቀት የሚባለው ነገር የሚያልቅ ስላልሆነ ማለት ነው። አላህ ስብሓነሁ ወተዓላ ለመልእክተኛው زدني علما ነው ያላቸው። وقل رب زدني علما፣ እውቀትን ጨምርልኝ በለኝ። ይሄን የተባሉት ዱንያ ነክ ነገር ሳይሆን ወይ ደግሞ ሌሎች ሌሎች ነገሮች ሳይሆን እውቀትን ጨምረኝ ብለህ ዱዓ አድርግ ነው የተባሉት። ስለሆነም አንድ ሰው በእድሜ ልኩ ሁሉ እየተማረ ይሄዳል። ዒልም ግን አያልቅም። ለዛ ነው የኸዲር ታሪክ ላይ ዓለይሂ ሰላም ከሙሳ ዓለይሂ ሰላም ጋር እየሄዱ፣ በታንኳይቷ ላይ እየሄዱ ነቢ ሰለላሁ ዐለይሂ ወሰለም በሚነግሩን ሐዲስ ላይ ዑስፉር መጣች። ዑስፉር ማለት የባህር ላይ አዕዋፎች ናቸው ዑስፉር የሚባሉት። فجاءت عصفور فوقعت في حرف سفينة ይላሉ ነቢ ሰለላሁ ዐለይሂ ወሰለም። የታንኳይቱ ጫፍ ላይ አረፈችና فنقر نقرة أو نقرتين في البحر፣ ከባህሩ ላይ አንድ ወይም ሁለት ጊዜ ጠጣ። ጠጣ ማለት ያው እንግዲህ በምንቃሩ ጠቆም ጠቆም እያደረገ ጠጣ። ከዛ ኸዲር ዓለይሂ ሰላም ምን አለው ለሙሳ? يا موسى ما نقص علمي وعلمك من علم الله إلا كنقرة هذا العصفور من البحر أو كما قال عليه السلام። ሙሳ ሆይ፣ ያንተና የኔ እውቀት ተጫምቆ ተጣምሮ ተደማምሮ ከአላህ ስብሓነሁ ወተዓላ እውቀት እቺ ዑስፉር ከባህሩ ላይ እንዳልቀነሰችው የቀነሰው ነገር የለም። ኸላስ አላህ ስብሓነሁ ወተዓላ በጣም ሰፊ እውቀት አለው። አልዓሊም ነው ከስሞች ውስጥ አንዱ። ስለዚህ እድሜ ልክህን እውቀት ጨምረኝ እያልክ ኑር ነው። እውቀት የሚባለው ነገር ስለማያልቅ እዚህ ላይ በጣም ማሰብ ያስፈልጋል። ሌላው አንድ ሰው ሶስት መርሐላዎች አሉ ይላሉ። በአጠቃላይ ዒልም አንድ ሰው ጠለበል ዒልም ውስጥ ሲገባ ሶስት መርሐላዎች፣ ሶስት ሴናሪዮዎች አሉ። የመጀመሪያውን scenario ሲያልፍ አንድ ሰው ከሱ በላይ አዋቂ የለም። خلاص عالم متبحر في العالم፣ በዓለም እንደሱ አዋቂ የለም። ስለዚህ በእያንዳንዱ ነገር ላይ ጁርዓ ይኖረዋል። ይሄ ዝም ብሎ ደፍሮ መናገር፣ በእያንዳንዱ ነገር ላይ አስተያየት መስጠት፣ በእያንዳንዱ ነገር ላይ ልጻፍ ማለት ላውራ ማለት ይመጣል። ይሄ የመጀመሪያው scenario በጣም አደገኛ scenario ነው። በጣም አደገኛ scenario ነው ይሄ scenario። ይሄንን scenario ሲመስሉት ዑለማም ይላሉ የሆነ ጠበቅ ውስጥ ወይም ደግሞ ጣሳ ብለን እናስበው። ጣሳ ውስጥ አንድ ሰው ጠጠር ብትን አድርገህ ዝም ብለህ ብታነቃንቀው በጣም ይንጫጫል። ልክ እንደዛ በእያንዳንዱ ነገር ላይ መንጫጫት የሚወድ ነው። ሁለተኛውን መርሐላ ሁለተኛውን scenario ሲያልፍ ገና በጣም ብዙ እንደሚቀረው ይረዳል። ልክ ሶስተኛውን scenario ጨርሶ ሲቀመጥ ምንም እንደማያውቅ ይረዳል ይላሉ። ይሄ በጣም የሚገርም ነገር ነው። ምናልባት ከዚህ ቀደም አንስተነው ሊሆን ይችላል። ከኢብኑ ዳውድ አዛሂሪ ጋር ሰዎች ይቀማመጡ ነበር። በጣም ይሄ ጀደል ላይ፣ ዕልመል ጀደል ላይ፣ ዕልመል መንጢቅ ላይ በጣም ታዋቂ ነበር። በጣም ኪባር ዑለማ በዙሪያው ይቀመጡ ነበር ይባላል። እና ይጠይቁታል፣ ይመልሳል። በተለይ ይሄ ውይይት ክርክር እንዴት እንደምታደርግ ጀደል ማለት ያ ነው። እዛ ላይ በቃ የሚችለው አልነበረም ይባላል። እና ይሄንን ዕልም ያስተምር ነበር። በኋላ ላይ አንድ ሽማግሌ ይሄ የሐጃማ ነው። ሐጃማ ማለት የዋግምት የሚሰራ ሰው እና ዋግምት የሚሰራ ሰው ነው። ልብሱም የዛ አይነት ልብስ ነው የለበሰው። መለያ ልብስ ነበራቸው፣ ልክ የስራ ልብስ ብለን እንደምንለብሰው አይነት ነገር ማለት ነው። እና ይሄ ሐጃማ ተቀምጦ ይከታተል ነበር ትምህርቱ። ከጨረሰ በኋላ ባረከላሁ ፊክ አለው ዳውድ አዛሂሪ። ባረከላሁ ፊክ ያ ፈታ እስአል ማ በዳለክ፣ የምትፈልገውን ሁላ ጠይቀኝ አለው ሽማግሌው ሰው። እንግዲህ ይሄ ትልቅ ዓሊም ነው፣ ዓላማ ነው። በጣም ትልቅ ኪባር ዑለማዎች፣ ሙሐዲሶች፣ ፉቃሃዎች በዙሪያው ቁጭ ብለው ይማሩ ነበረ። ወጣት ነው። አየውና ሽማግሌው ሰውዬ ከጨረሰ በኋላ አንተ የፈለከውን ጥያቄ ጠይቀኝ አለ። ማ አራከ ኢላ ሐጃማ አለ። አንተ ዋግምት ሰራተኛ ነህ፣ ከዛ የዘለለ እውቀት ያለህ አይመስለኝም ብሎ ከአነሁ እስተቃለሁ፣ ያኒ እንደ መናቅ ነገር ነው አነጋገሩ። በኋላ ይሄ ሽማግሌው ሰውዬ ስለ ሒጃማ የመጡትን ሐዲሶች እንዳለ በቃሉ ከነሰነዱ አወረደው። ሐደተና ምናምን እያለ ሰነዱን ሙሉ ግጥም አድርጎ አወረደው። ከዛ በኋላ ሰነድ ውስጥ ገብቶ ይሄ ሐዲስ ከዚህ ከዚህ አኳያ ደዒፍ ነው፣ ሊአነ ፉላን ቃለ ከዛ ወሊአነ ፉላን ከዛ፣ ጀርሕ ወተዕዲል ውስጥ ገብቶ ሰነዱ ላይ ያለውን ችግር ሁላ እንደገና ከቋንቋ አኳያ ምን ማለት እንደሆነ ሒጃማ እንደገና አልፎ ሄዶ በሺዕር አልጃሂልያ በጃሂልያ ዘመን ነበሩ ከሒጃማ አኳያ ከዋግምት አኳያ የተገጠሙ ግጥሞች ሁላ በቃሉ አነበበለት። አለቀሰ አለቀሰ ወጣቱ ኢማም።
ምክንያቱም ይሄ ትልቅ ዓሊም እሱ ራሱ አያውቀውም። ይሄን ائذن لي أن أصاحبك አለው። በቃ ከአንተ ጋር እንድሆን ወዳጄ እንድሆን ፍቀድልኝ አለው። ነገረው። እኔ ለዛ አይደለም አለው። ይሄን ፈልጌ አይደለም፣ እንድትከተለኝ ፈልጌ አይደለም። ነገር ግን ሰዎች ሲያከብሩ ቦታ ሲሰጡ አየሁና ይሄ ነገር ውስጥህ ውስጥ እያደገ እንዳይሄድ ስለፈለግኩ ነው ብሎት ጥሎት ወጣ ይላሉ ሙአሪኾቹ ሲናገሩ። ለዛ ነው አላህ سبحانه وتعالى وفوق كل ذي علم عليم። የሆነ እውቀት ካለ አንድ ሰው በጣም ያንን እውቀት ተረድቶታል ብለህ ስትል ሌላ ከሱ በላይ ደግሞ ሌላ ሰው አለ። አሁንም ከዛ በላይ ሰዎች ይኖራሉ። እና አንድ ሰው ሶስተኛው መርሐላ ላይ ሲደርስ፣ አላህ ያደርሰን ሁላችንንም፣ ምንም ነገር እንደማያውቅ ነው የሚረዳው። ስለዚህ በጣም ከመውጣት ይልቅ፣ በጣም ልታይ ልታይ ከማለት ይልቅ፣ ሰዎች ቦታ ይስጡኝ ከማለት ይልቅ መሰብሰብን ይጀምራል። ምክንያቱም እሱ የሚያውቀው ገና ብዙ ብዙ እንደሚቀረው። እንግዲህ ምናልባት ከዚህ ጋር ምን ያህል ይሄዳል አይሄድም አላውቅም። አይዛክ ኒውተን የሚናገረው ንግግር ነበር። "What we know is a drop"፣ የምናውቀው drop ነው፣ ጠብታ ነው ይል ነበር። "What we don't know is an ocean"፣ የማናውቀው ልክ የውቅያኖስ ያህል ሰፊ ነው የማናውቀው ይል ነበር። ስለዚህ አላህ ስብሐነሁ ወተዓላ እዛ ደረጃ ላይ እንዲያደርሰን እየተመኘን ንያችን ያ እንዲሆን ከወዲሁ ያስፈልጋል። آخر مبلغ الاجتهاد ድረስ እስክንደርስ ድረስ፣ ኢጅቲሃድ የምንለው ነገር አለ በኢስላም፣ እዛ የመጨረሻው ደረጃ እስክንደርስ ድረስ በዕልም ላይ መልፋት ይፈልጋል። ያው ኒሃያ ዒልም የሚባለው ነገር ከእናት አንቀልባ ይጀምራል ይላሉ። يبدأ من المهد إلى اللحد፣ ከእናት አንቀልባ ይጀምርና ለህድ ላይ ያበቃል። ኢንሻአላህ በዚህ ንያ ነው የምንማረው። ስለዚህ በተወሰነ ደረጃ ዛሬ ኪታቡን እንደ መዳሰስ እንየው። የኪታቡ ስም ኡሱሉ ፊ አተፍሲር ነው የሚለው። ምናልባት ሁላችሁም እጃችሁ ላይ ካለ ኪታቡ አውርዳችሁት ከሆነ ኢንሻአላህ ግለጹትና ለማየት ሞክሩ። ኪታቡ ኡሱል ፊ አተፍሲር። ኡሱል የሚለው ቃል በአረብኛ plural ነው። አስል የሚለው ቃል ጀምዕ ነው። አስል የሚለው ቃል ብዙ ቁጥር የሚያመላክት ነው። ኡሱል ይሆናል አስል የሚለው። አስል ማለት ما يبنى عليه شيء ማለት ነው። አንድ ነገር የሚገነባበት ነገር ነው አስል የሚባለው። ፊ አተፍሲር በቁርአን ማብራሪያዎች ውስጥ መምጣት ያለባቸው መሰረታዊ መርሆችን በለው ወይም ጉዳዮችን በለው። ምክንያቱም መሰረትን ነው የምናወራው፣ እዚህ ላይ ነው ሁሉ ነገር የሚካበውና ማለት ነው። አስል ካለ ሁሌም ፈርዕ የሚባል ነገር ይኖራል፣ ቅርንጫፋዊ ጉዳዮች ይኖራሉ። አስል ካለ ቅርንጫፋዊ ጉዳዮች ይኖራሉ። ልክ ቤትን አስቡ። ቤት አስል አለው ወይም መሰረት አለው። ለዛ መሰረት ደግሞ ከዛ በኋላ የሚሰሩ ነገሮች አሉት። ምሰሶ ምናምን ከወጣ በኋላ ከዛ በኋላ የሚሰሩ ነገሮች አሉ። ያ አስል ከሌለ ግን እነዛ ግድግዳዎች ሊቆሙ አይችሉም፣ ይናዳሉ። ወሀከዛ ተፍሲር ላይ መምጣት ያለባቸው መሰረታዊ ጉዳዮች አሉ፣ መታወቅ ያለባቸው ነገሮች። እነዛ ከሌሉ ተፍሲር የሚባለው ነገር የለም ማለት ነው። በዚህ ሁሌም ለአንድ መጽሐፍ አንድ ስያሜ ሲሰጥ ስያሜው በውስጡ መጽሐፉ የያዘውን አንኳር ሐሳብ መግለጽ መቻል አለበት እንጂ ዝም ብሎ አሽዋዕየን የሚሰጥ ስያሜ የለም። በዚህ ከተረዳን እዚህ መጽሐፍ ላይ የምናነሳቸው ነገሮች በጣም መሰረታዊ ጉዳዮች ናቸው። እነዚህን ነገሮች አንድ ሰው ሳያውቅ ሳይረዳ ስለ ተፍሲር መናገር፣ ማውራት ወይም ደግሞ አልፎ ሄዶ ማስተማር አይችልም። ካልሆነ ዝም ብሎ ድፍረት ነው የሚሆነው ማለት ነው። ይሄ መጽሐፍ በአጠቃላይ መሰረታዊ የሆኑ አንኳር አንኳር ነጥቦች አሉት። የመጀመሪያው ነጥብ አልቁርአኑል ከሪም ብሎ ነው የሚጀምረው። አልቁርአኑል ከሪም ቁርአን ምንድን ነው በሚለው ላይ ከቋንቋዊ ትርጓሜው አንስቶ እንደዚሁ እስላማዊ ትርጓሜው ቁርአን የሚለው ምንድነው የሚለውን ከሰጠ በኋላ ቁርአን መቼ ወረደ? በመልእክተኛው ሰለላሁ ዐለይሂ ወሰለም ሲወርድ የትኛው መላኢካ ይዞት ወረደ? የትኛው ሱራ ነው መጀመሪያ የወረደው? እንደገና የቁርአን አወራረዶች ደግሞ አሉ። እንደዚሁ ከቦታ አኳያ ቁርአን መኪና መደኒ እየተባለ ይከፋፈላል። በስተመጨረሻ ይሄንን ርዕስ የሚዘጋው በአቡበክር ረዲየላሁ ዐንሁ እና በዑስማን ረዲየላሁ ዐንሁ ዘመን የቁርአን አሰባሰብ ሂደት ምን ይመስል ነበር የሚለውን በማስዳሰስ ያልፋል። ምናልባት ዑሉሙል ቁርአን የቀራችሁ ሰዎች ካላችሁ በጣም በሰፊው ነው ከዚህ አኳያ ያሉ ወሬዎች፣ ግን ይሄ ጥቅል የሆነ ሀሳቡ እንዲኖረን ያደርገናል። ይሄ ከጨረሰ በኋላ ወደ ቀጥታ ወደ ተፍሲር ነው የሚገባው። ተፍሲር ምን ማለት ነው? ሉገተን ወስጢላህን። ከዛ በኋላ አንድ ሙስሊም ተፍሲር ላይ ሊያውቅ የሚገባቸው ነገሮች ምንድን ናቸው? እንደዚሁ ተፍሲር ላይ መርጂዕ የምንላቸው ወይም ደግሞ እንደ ዋቢ የምናስባቸው ነገሮች ምንድን ናቸው? አንድ ሙፈሲር ለመፈሰር ሲነሳ እንደው ዝም ብሎ ተንደርድሮ አይነሳም። ለሚያስቀምጠው ዝርዝር ሐሳብ መነሻ የሆኑ ገፊ መረጃዎች ያስፈልጉታል። እነዛን በተመለከተ የምናነሳው ነገር ይኖራል። መጽሐፉም የሚያነሳቸው ነገሮች ይኖራሉ። እዚህ ላይ በጣም በርካታ ሐሳቦች ናቸው ያሉት። አተፍሲር በሚለው ላይ በጣም ምናልባት አብዛኛው የኪታቡ part በዚህ ዙሪያ የሚያውጠነጥን ነው የሚሆነው እና በአጭሩ ኪታቡ ይህንን ነው የሚመስለው። እስራኤልያትን ጨምሮ እስራኤልያት ምንድን ናቸው? ቁርአን ላይ በሰፊው አለ ስለ እስራኤልያት። ማን ነው ታሪኮች አሉ። ታሪክ የሚባለው ነገር አላህ Subhanahu Wa Ta'ala እኛን ካስተማረበት መንገድ ውስጥ አንዱ ነው ቁርአን ውስጥ። ሆኖም ግን ሙፈሲሮች የሚያስገቧቸው እስራኤልያት የሚባሉ ዘገባዎች አሉ። በአብዛኛው ምናልባት እንደ ሹብሃ ሰዎች ሲያነሱ እዚህ ላይ ተንደርድረው ነው የሚያነሱት። ምክንያቱም እስራኤልያት ምንድነው የሚለውን ነገር ሰው ማይለይ ከሆነ ከትክክለኛ ከሐዲስ መርፉዕ ከሆኑ ሐዲሶች፣ ሰሒህ ከሆኑ ሐዲሶች ማይለይ ከሆነ ይመሳሰልበታል። እዚህ ላይም ገብተን የምናወራቸው ነገሮች ይኖራሉ። ኪታቡም ያነሳቸዋል ሐሳቦች። ኢንሻአላህ በዚህ መልኩ በተወሰነ ደረጃ ሐሳቡ ከያዝን ጊዜ ከመቆጠብ ጋር ቀጥታ የመጀመሪያውን ነጥብ ነው የምናየው። ምናልባት ወደዛ ከመሄዴ በፊት የምታነሱት ነገር ካለ ማንሳት ይቻላል። ካልሆነ ቀጥታ ወደ ኪታቡ እንገባለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ጀማ ይሰማችኋል? እሺ እናንተ ይሰማችኋል። ኢልያ ይሰማል?
እንለፍ ቀጥታ።
ኢልያ አይሰማውም። ማይኩን
እስካሁን በተነሳው ነገር ላይ የምትናገሩት ነገር ካለም ኢንሻአላህ የተወሰነ 5 ደቂቃ gap እንስጥና መሄድ እንችላለን።
አው የምትናገረው ነገር አለ? ያ ኤልያህ እየሰማን ስላልሆነ ኢንሻአላህ
Earphone ተጠቀማለሁ እና ድምጽ ገባባችሁ።
Headphone
ኦኬ፣ ቀጥታ ልግባ መሰለኝ ወደ ትምህርቱ። ወደ ኪታቡ የመጀመሪያው ርዕስ እንለፍ። አልቁርአን አልከሪም ብሎ ይጀምራል። ኪታቡን ግለጹት ሁላችሁ እጃችሁ ላይ ያለውን ወይም ደግሞ በ PDF የምታነቡ ሰዎች ግለጹት። አልቁርአኑ አልከሪም፣ ይሄ በአረብኛ ኦኬ፣ እኔ የምጠቀመው ማን ነው headphone ነው። Maybe I don't know ምን እየረበሻችሁ እንደሆነ እየገባኝ አይደለም። ምን እየረበሻችሁ እንደሆነ አልገባኝም። እኔ ጋር ምንም የሚሰማ ድምጽ የለም። طيب طيب። አልቁርአኑ አልከሪም፣ ያው ቢስሚላህ ራህማን ራሂም የሚለውን understood አድርገን ነው የምንሄደው። ሁሌም አንድ ነገር ሲጀምር በቢስሚላህ መጀመሩ መልካም ነው። በአላህ ሱብሓነሁ ወተዓላ ስም የተጀመረ ነገር ሁሉ በረካ ስላለው፣ ስለዚህ ቢስሚላህ የሚለውን አብራርተን ወደሚቀጥለው ሀሳብ ነው የምንሄደው። ቢስሚላህ ስንል በአላህ ስም ማለት ነው። በአላህ ስም ምን ማለት ነው? አንድ ሰው ሲበላ ቢስሚላህ ካለ በአላህ ስም በላለው ነው። መኪና ሲነዳ ሲያስነሳ በአላህ ስም አስነሳለሁ ማለት ነው። በአጠቃላይ ቢስሚላህ በሚለው ቃል ሙዳፍ ሙዳፍ ኢለይህ ይባላል በአረብኛ። እዚህ ላይ ተገንዝበን የምናልፈው ወይም ደግሞ በውስጥ ታዋቂነት የሚታወቀው ቃል እንደምንሰራው ተግባር ይለያያል። ልክ አንድ ሰው ሲጠጣ ቢስሚላህ ሲል ቢስሚላህ አሽረቡ ማለት ነው፣ በአላህ ስም ጠጣለሁ ማለት ነው። ስለዚህ እንደሚሰራው ተግባር ይለያያል። ምናልባት እንግዲህ በተወሰነ ደረጃ ሐሳቡን ዘርዘር ለማድረግ በስራ የሚባል ሀገር አለ፣ ኩፋ የሚባል ሀገር አለ። በስራ ላይ ያሉ የአረብኛ የእውቀት ባለሙያዎች አሉ በጊዜው። እንደዚሁ ኩፋ ላይ የነበሩ ደግሞ ነበሩ። በስሪይን እና ኩፍይን እየተባሉ ለሁለት ይከፈላሉ። እዚህ ጋር በውስጠ ታዋቂነት የሚታወቀው ግስ ነው አሉ የኩፋ ሰዎች፣ ኩፍይን የምንላቸው። በስራ ላይ ያሉት ደግሞ ላ፣ እዚህ ጋር በውስጠ ታዋቂነት የሚቀመጠው መስደር ነው። ለምሳሌ ቢስሚላህ ስል እያነበብኩኝ ነው። ግስ ነው ካልን አቅረኡ ነው። ቢስሚላህ አቅረኡ፣ በአላህ ስም አነባለሁ። እንደ ኩፍዮች አካሄድ ከሄድን ማለት ነው። በበስሪዮች ከሄድን ስም መሆን አለበት ስላሉ እነሱ ቢስሚላሂ ቂራአቲ ወይም ቂራአቲ ቢስሚላሂ ነው የሚሆነው። የአላህን ስም ስለምናስቀድም መጀመሪያ ቢስሚላሂ ቂራአቲ ይሆናል። ወይም ደግሞ በአላህ ስም ነው ንባቤን የምጀምረው ማለት ነው። በነዛ አካሄድ ከሄድን ደግሞ በአላህ ስም አነባለሁ። የስምና የግስ ልዩነት ከተረዳን በዚህ መልኩ ነው የሚቀድሩት። የሚቀደረው መስደር ነው፣ ላ የሚቀደረው ፊዕል ነው በሚል በስሪዮች እና ኩፍዮች ይለያያሉ። ለማንኛውም ቢስሚላህ ስንል ቢኩል አስማኢላህ ማለት ነው። በሁሉም በአላህ ሱብሓነሁ ወተዓላ ስያሜዎች ማለት ነው። በአላህ ሱብሓነሁ ወተዓላ በርካታ ስሞች አሉት። የተነገሩን አሉ 99 አካባቢ፣ ወከዛሊክ ያልተነገሩንም ስሞች አሉት። የአላህ ስሞች ደግሞ አዕላም ወአውሳፍ ናቸው። ሁሉም አስማ ሲፋት ቃዒዳ ስንማር አስማኡላሂ ኩሉሃ አዕላም ወአውሳፍ፣ ስሞቹ ሁሉም መለያ ምልክቶች ናቸው። አላህ ሱብሓነሁ ወተዓላን የምንለይበት ምልክቶች ናቸው። ወከዛሊክ ባህሪዎቹም ናቸው። ባህሪዎቹ ናቸው ካልን እንግዲህ አላህ ሱብሓነሁ ወተዓላ የሚለው ቃል ሙሽተቅ ነው፣ ተሰንጥቆ ከሌላ ቃል የተሰራ ነው የሚሉ አሉ። የተሰራ ነው ማለት ኢላህ ከሚለው ቃል ተፈልቅቆ ነው የወጣው ማለት ነው። ኢላህ ማለት ደግሞ ማዕቡድ ማለት ነው፣ የሚመለክ ማለት ነው። ስለዚህ ዞሮ ዞሮ አላህ የሚለው ቃል መመለክ የሚገባውን አንድ አካል ያሳያል ማለት ነው። ስለዚህ ቢስሚላህ ስንል እንግዲህ ቢኩል አስማኢላህ ሱብሓነሁ ወተዓላ አለዚ የስተሒቁ ልዒባዳ፣ አምልኮ ለሚገባው ለዛ ለአላህ ሱብሓነሁ ወተዓላ፣ በዛ በአላህ ሱብሓነሁ ወተዓላ መላ ስሞች ማለት ነው።
አራህማን ጥያቄ እናነሳለን። ያ አላህ ማን ነው የሚል ጥያቄ ብናነሳ ካሉት ባህሪያቶች ውስጥ አራህማንና አራሂም ናቸው። አራህማን ማለት ለሁሉም የሚያዝን ማለት ነው አሉ ሰረጉት። ለሁሉም የሚያዝን لجميع المخلوقات إنسا أو جنا مسلما أو كافرا ማለት ነው። ለሁሉም መክሉቃት የሚያዝን ማለት ነው። አራሂም የሚለው ቃል ደግሞ ቢልሙእሚኒነ ገፉሩ ረሂም ስላለ ነገ አኸራ ላይ ለአማኞች ብቻ ያዝናል አላህ Subhanahu Wa Ta'ala። ለዛም ነው ጀነት የሚወፍቃቸው። አራሂም የሚለው ለምእመናን ብቻ አዛኝ የሆነ ማለት ነው።
ቆይ ቆይ።
ሌሎቹ አራህማን እና አራሂም አንድ አይነት ትርጉም አለው ያሉ አሉ። ሁሉም ዞሮ ዞሮ አንድ ትርጉም ነው ያሉ አሉ። ግን ይሄ ስህተት ነው። ምክንያቱም በአረብኛ አውዛን ምንላቸው አሉ። ስሞች የሚለኩበት ሚዛን አለ። እንደዚሁ ግሶች የሚራቡባቸው ሚዛኖች አሉ። ሚዛኑ ከተለያየ ትርጓሜው ይለያያል። ራህማን የሚለው ፉዕላን በሚል ሚዛን የሚመጣ ነው። አራሂም ለሚለው ደግሞ ፈዒል በሚለው ሚዛን የሚመጣ ነው። ስለዚህ ሚዛኑ ከተለያየ ትርጓሜውም ይለያያል። ቁርአን ላይ ደግሞ አላህ Subhanahu Wa Ta'ala የቃላት መባከንን አላደረገም። አንድ ቃል ሌላ ትርጉም ከሌለው በስተቀር፣ ተጨማሪ ሌላ ትርጉም ከሌለው በስተቀር ቃላት ብክነት የለም። ስለዚህ እነዚህ ሁለት ቃላት የተለያየ ትርጓሜ ነው ያላቸው፣ በፍጹም አንድ አይነት ትርጉም የላቸውም የሚለው ያስኬዳል። طيب ስለዚህ አላህ Subhanahu Wa Ta'ala ስሞች አሉት። በነዛ በሁሉም ስሞች እጀምራለሁ። አላህ Subhanahu Wa Ta'ala ካሉት ስሞች ውስጥ አራህማንና አራሂም የሚሉት ሁለቱ አሉ። እነዚህ ስሞች ሌሎችም ስሞቹ በአጠቃላይ ባህሪዎቹም ጭምር ናቸው። ወከዛሊክ እነዚህ ስሞች አላህ ለሚባለው አምላክ መለያ ሆነው ያገለግላሉ። ልክ የኛ ስም ለምሳሌ ኢልያህ የሚል ስም አለ። ኢልያህ የሚባል ሰው የምንለይበት እንደ ምልክት ሆኖ የሚያገለግል ስም ነው። አህመድ የሚባል ስም ካለ አህመድ ለሚባል ግለሰብ እንደ መለያ ሆኖ የሚያገለግል ስያሜ ነው። هكذا ولله المثل الأعلى። طيب الቁርአኑ الكريم የመጀመሪያው chapter ማለት ነው። አልቁርአኑ الكريም ያው የተከበረው ቁርአን ብለን ልንረዳው እንችላለን። ከሪም የሚለው ቃል እንደየሁኔታው የተለያየ ትርጉም ስላለው ማለት ነው። ቸርም ማለት ይሆናል። ሙከረም በሚለው የተከበረ ክቡር ቁርአን ብለን ልንረዳው እንችላለን። ርዕሱን በዛ ጀምሯል። ምክንያቱም አልቁርአኑ ሁወ ሱብሓነሁ ወተዓላ ከላሙሁ የአላህ ሱብሓነሁ ወተዓላ ንግግር ነው። የአላህ ሱብሓነሁ ወተዓላ ንግግር ደግሞ ሙከረም ነው። ላ ረይብ ወላ ሸከ ፊህ የተከበረ ነው። ስለዚህ ሊገልጽ በሚችል ነገር መጀመሩ አግባብ ነው። ዝም ብሎ አልቁርአን ብቻ ከሚለው አንድ ሲፋ አስቀምጦለት ባህሪ ለጥፎለት መገለጫ ለጥፎለት ማምጣቱ የበለጠ ወደዛ ነገር እንድንጓጓ የሚያደርግ ነው። በከሪም የተገለጸው ነገር ምንድነው ብለን እንድንጓጓ ያደርገናል። አልቁርአኑ አልከሪሙ ፊ ሉጋ፣ ቁርአን የተከበረው ቁርአን ከቋንቋ አኳያ መስደሩ ቀረአ ቢማዕና ተላ፣ ቀረአ ለሚለው ግስ መስደር ሆኖ ስርወ ቃል ሆኖ የሚመጣ ቃል ነው። እንግዲህ በየትኛውም ቋንቋ ውስጥ ግሶች አሉ። እነዚህ ግሶች ተነስተው የሚራቡበት የመጀመሪያ ቃል ይኖራል። ሁሌም የመጀመሪያ ቃል ይኖራል። ከዛ ቃል እየተፈለቀቁ እየተፈለቀቁ ነው የሚወጡት። መስደር ማለት በአረብኛ ያ ነው። ከሰዋሰው ትምህርት አኳያ መስደር ማለት በቀላሉ ስርወ ቃል ብለን ልንለው እንችላለን። ቃላት የሚፈለቀቁበት ግንድ እንደማለት ነው። ከዛ ውጪ መስደር ማለት ምንጭ እንደማለት ነው። በአረብኛ ما هو مصدر هذا الصوت ብትል የዚህ ድምጽ ምንጩ ምንድነው? ከየት ነው የሚመጣው ድምጹ እንደማለት ነው።
ስለዚህ ቀረአ ለሚለው ቃል እንደ ምንጭ እንደ ስርወ ቃል ሆኖ የሚያገለግል ነው ቁርአን የሚለው። ትርጉሙም ተላ ማለት ነው። ቀረአ ማለት አነበበ ማለት ነው። ተላም የሚለው ቃል አነበበ ማለት ነው። ቲላዋ ይባላል በአረብኛ፣ ማንበብ እንደማለት ነው። أو بمعنى جمع ሰበሰበ በሚልም ይመጣል ትርጉሙ። ቀረአ የሚለው ቃል ሰበሰበ የሚልም ትርጓሜ አለው። تقول قرأ قرآن قرآنا كما تقول غفر غفرا وغفرانا። አንድ ሰው አሁን ግስ ስታረባ ነው እንግዲህ ይሄ ቀረአ ብለን ቀርአን ቁርአንን እያልን እንሄዳለን። ይሄ ግስ እርባታው ነው። ብዙ ወሬ አታድርጉ። እዚህ ላይ ሰርፍ የሚባል ትምህርት አለ። ያንን የተማረ ሰው ወይም ደግሞ ወደፊት ውስጥ ትማሩ የምትረዱት ነገር ነው እና አሁን ባይገባንም ሐሳቡ ግን ምን ማለት ነው? በአማርኛ ለምሳሌ መጣ ብለን መምጣት ወይም ደግሞ አመጣጥ ብለን እናባዛለን። መምጣት አመጣጥ እያልን እናባዛለን። በአረብኛም ቀረአ ቁርአን ቁርአንን፣ ገፈረ ጉፍራን ጉፍራንን ተብሎ እንደሚባዛው ከማ ተቁሉ ማለት ልክ እንደዚህ ብለህ እንደምታባዛው ማለት ነው። ይሄኛውም በዛ መልክ የሚባዛ ነው። فعلى المعنى الأول የመጀመሪያውን ትርጉም ይዘን ስንሄድ ተላ የሚለውን ትርጓሜ ሰጥተነው ስንሄድ يكون مصدرا بمعنى اسم المفعول መስደር ሆኖ ያገለግላል። اسم المفعول ነው ማለት ድርጊት የሚወድቅበት ስያሜ፣ በአማርኛ ምናልባት ቀለል ባለ አማርኛ ተሳቢ የምንለው አይነት ነገር ማለት ነው። ለምሳሌ መሐመድ ዳቦውን በላው ብል ዳቦ የሚለው ቃል ድርጊት የሚወድቅበት ቃል ነው። اسم المفعول ነው የምንለው በአረብኛ፣ ድርጊት የሚወድቅበት ቃል ነው። በአማርኛ ተሳቢ ይባላል። ስለዚህ መሐመድ የሚለው ቃል ባለቤት ይሆናል፣ ዳቦ ተሳቢ ይሆናል። ን የምትል ምዕላድ አለች በውስጥ፣ እምር ምዕላድ ይባላል በአማርኛ ሰዋሰው፣ በእንግሊዝኛው definite article የምንለው ማለት ነው። በላ ማሰሪያ አንቀጽ። ሙሐመድ ate the bread ብል ሙሐመድ subject ነው። Ate past tense or verb two የምንለው ነው። The definite article ነው። Bread is object። ልክ እንደዚሁ በአረብኛ أكل محمد الخبز ብል أكل የሚለው ቃል አላፊ ግስ ነው፣ فعل ماضي ነው፣ مبني على الفتح። ሙሐመድ የሚለው فاعل مرفوع ነው፣ وعلامة رفعه ضمة ظاهرة في آخره። خبز مفعول به منصوب፣ ድርጊት የወደቀበት مفعول به ነው። اسم المفعول ልንለው እንችላለን፣ منصوب ነው። ፈትሐ ብለን ከተረዳነው منصوب የሚለው ነገር ችግር የለውም። ፈትሐና ፈትሐን የሚተኩ ነገሮች منصوب ይባላሉ። وهكذا ድርጊት የሚወድቅበት ቃል ሆኖ ነው የሚመጣው። فعلى المعنى الأول ተላ ተላ የሚለውን ትርጉም ይዘን ከሄድን ቀረአ በሚለው ማለት ነው። ቁርአን የሚለው مصدر ነው። بمعنى اسم المفعول أي بمعنى متلو የሚነበብ ማለት ነው። اسم المفعول ሆኖ ድርጊት የሚወድቅበት ስም ሆኖ ትርጉሙ የሚነበብ። አሁን የሚነበብ ነገር አምጣ ስል ንባብ የሚባለው ነገር የምፈጽምበት ነገር እንደማለት ነው። ዞሮ ዞሮ ይሄ የማንበብ ድርጊት የሚወድቅበት አካል አለ ማለት ነው። ስለዚህ ቁርአን የሚለውን በቀጥታ መስደር አድርገን ስንወስደው بمعنى متلو የሚነበብ ነገር ማለት ነው። وعلى المعنى الثاني ጀምዓ የሚለውን ደግሞ ይዘን ሁለተኛውን ትርጉም ይዘን ስንጓዝ وكذلك يكون مصدرا بمعنى اسم الفاعل አሁን ደግሞ የአድራጊ ስም ሆኖ ነው የሚመጣው። መስደር ነው፣ አሁንም ስርወ ቃል ነው ቁርአን የሚለው ቃል፣ ትርጉሙ ግን የአድራጊ ስም ሆኖ ነው የሚመጣው። بمعنى جامع የሚሰበስብ። ስለዚህ ቁርአን የሚለው ቃል የሚነበብ ማለት ነው፣ ድርጊት የሚወድቅበት። እንደዚሁ ደግሞ ሰብሳቢ ነው፣ ራሱ አድራጊ ነው። ሰብሳቢ ማለት በውስጡ ብዙ ወሬዎች አሉት፣ ብዙ ታሪኮችን ሰብስቧል፣ ብዙ ህግጋትን ሰብስቧል። ሲያስቀምጡ ምን አሉ? لجمعه الأخبار والأحكام፣ በውስጡ በርካታ ዜናዎችንና ህግጋትን ስለሚያካትት እሱ ራሱ እንደ አድራጊ ሆኖ ትርጓሜው ይመጣል። ስለዚህ ቁርአን የሚለው ቃል የሚነበብ ማለት ነው፣ ወከዛሊክ ሰብሳቢ ማለት ነው። አጠራቃሚም ብንለው ችግር የለውም። ዞሮ ዞሮ በርካታ ሀሳቦችን የሰበሰበ ሰብሳቢ እንደማለት ነው። I think እስካሁን ባለው እንትን ግልጽ ሆነላችሁ ይመስለኛል ሀሳቡ። አሁን ይሄ ከቋንቋ አኳያ ያለ ትርጓሜ ነው። ይሄ ማለት ምን ማለት መሰላችሁ? ከቋንቋ አኳያና ከኢስላም አኳያ ወይም ኢስጢላሐን የምንለው ትርጉም ነብዩ ሰለላሁ ዐለይሂ ወሰለም ተነስተው እስላምን ከመስበካቸው በፊት ሰዎች ይህንን ቃል ቀርአ የሚለውን ቃል ሲጠቀሙ ብንሰማ ከሁለት አንድ ነው ትርጉሙ። ኢማ ቀርአ ማለት ነው አነበበ ማለት ነው፣ ወይ ደግሞ ሰበሰበ ማለት ነው፣ አጠራቀመ ማለት ነው። በጃሂልያም ዘመን አረብኛውን ሲጠቀሙት ቀርአ የሚለውን ቃል ከሰማን ትርጓሜው ይሄ ነው። ኢስላም ከመጣ በኋላ ግን ተጨማሪ ትርጓሜ ሰጠው ቁርአን ለሚለው። والقرآن في الشرع የሚለው ይሄ ነው። በሸሪዓው የቁርአን ትርጓሜ كلام الله تعالى المنزل على رسوله وخاتم أنبيائه محمد صلى الله عليه وسلم። ሸሪዓ የሚለው ቃል ምናልባት በተደጋጋሚ ሁላችንም የምንሰማው ነው። ሸሪዓ መንገድ ማለት ነው። አስለን መንገድ ማለት ነው። አሁን አረብ ሀገር ሻሪዕ 21፣ ሻሪዕ 10፣ ሻሪዕ 20 በቁጥር የሚሰየሙ ናቸው። ሻሪዕ ማለት መንገድ ማለት ነው። ሻሪዕ 10 ብትባል road number 10 እንደማለት ነው። መንገድ እንደማለት ነው። ሸሪዓ የምንለው ሰዎች በእስላማዊ ጎዳና ውስጥ የሚያልፉበት ህግጋት ማለት ነው። ስለዚህ ዞሮ ዞሮ ሸሪዓ የሚለው መሰረታዊ ቋንቋዊ ትርጓሜው መንገድ ማለት ነው። እዚህ ጋር ሲመጣ والقرآن في الشرع ሲል ግን في شريعة الإسلام ማለት ነው። እስላማዊ በሆነው መንገድ የቁርአን ትርጓሜ እንደማለት ነው። ፍርጥርጥ አድርገን ቋንቋዊ ትርጓሜውን ይዘን ስንሄድ የዚህ አይነት ስያሜ ነው ያለው። ከፈለግንም ኢስጢላሐን ልንለው እንችላለን። ኢስጢላሐን ማለት አሁንም እስላማዊ ትርጓሜው እንደማለት ነው። ስለዚህ ቁርአን ምንድነው? ከላሙላህ ነው። የአላህ Subhanahu Wa Ta'ala ንግግር ነው። ኢዘን አላህ Subhanahu Wa Ta'ala የተከለም ከይፈ የሻ ወሐይሱ የሻ ወመታ የሻ፣ ፈለገበት ሁኔታ በፈለገበት ጊዜ አላህ Subhanahu Wa Ta'ala ይናገራል። እንዴት ይናገራል? ما ندري لأن الله سبحانه وتعالى لم يكلمنا في كتابه كيف يتكلم ومتى تكلم وكيف يتكلم። አልነገረንም አላህ Subhanahu Wa Ta'ala እንዴት እንደሚናገር። በዚህኛው ሰዓትና ጊዜ አላህ Subhanahu Wa Ta'ala ሙሳን አነጋገረ ብለን የምናወራው ነገር የለንም። እንዳናገረው እናውቃለን። ወከለመ አላሁ ሙሳ ተክሊማ፣ ሙሳን አላህ Subhanahu Wa Ta'ala ማናገርን አናግሮታል። አላህ Subhanahu Wa Ta'ala መልእክተኛውንም አናግሯቸዋል። ኢዘን አላህ Subhanahu Wa Ta'ala የመናገር ባህሪ አለው። ቁርአን የአላህ Subhanahu Wa Ta'ala ንግግር ነው። ንግግር ምንድን ነው? ማ ሁወ አልከላም። ምክንያቱም ይሄም መብራራት ያለበት ሐሳብ ስለሆነ ነው። ከላም ማለት አልከላሙ ወደ ነሕው ሄደን ስናወራ አልከላሙ ሁወ አልለፍዙ አልሙረከቡ አልሙፊዱ ቢልወድዒ። ከላም ማለት ለፍዝ ነው፣ ድምጽ። ድምጽ ያስፈልጋል ንግግር እንዲባል። ኦኬ፣ ለፍዝ ያስፈልጋል፣ ድምጽ ያስፈልጋል። ሁወ ለፍዙ አልሙረከብ፣ ሙረከብ መሆን አለበት፣ የተዋቀረ መሆን አለበት። ባለቤት፣ ማሰሪያ አንቀጽ፣ ተሳቢ እያልን ቅድም ያወራ ነው። በአረብኛው ፋዒል፣ መፍዑል፣ ፊዕል እያልን የምናወራ ነገር ማለት ነው። የተዋቀረ ድምጽ መምጣት አለበት። እንደዚሁ አልሙፊድ ነው፣ አጣቃሚ መሆን አለበት፣ ትርጉም ሰጪ መሆን አለበት። ዝም ብሎ ቃላትን አንድ ሰው በድምፁ ቢለፈልፍ هذا لا يسمى كلاما عند العرب።
ቢልወድዕ ነው ደግሞ በአረብኛ ስርዓተ ህግ። አሁን እኛ የምናወራው አማርኛ በአረብኛ ስላልሆነ እንደነሱ ስርዓተ ህግ የተዋቀረ ስላልሆነ ከላም አንለውም። ከላም አይባልም። ከላም የምንለው በአረብኛ ስርዓተ ህግ ቅድም ያስቀመጥናቸውን መስፈርቶች ይዞ የሚመጣ ነው። ኢዘን ቁርአንን ስናየው በዚህ ውስጥ የሚያልፍ ነው። አስለን ቁርአንን መመዘን አንችልም። ምክንያቱም ከቁርአን ነው ሐሳቦቹ ላይ ወጡት። የነህው ሐሳብ፣ የሰርፍ ሐሳብ፣ በአጠቃላይ ከቋንቋ አኳያ ያሉ ህግጋት ቁርአንና ሐዲስን መሰረት አድርገው የመጡ ናቸው። ዞሮ ዞሮ ግን ከላም የሚለው ቁርአን ውስጥ አለ። ቁርአን በዚህ መስፈርት ውስጥ ያልፋል ማለት ነው። كلامنا لفظ مفيد كاستقم፣ ኢብኑ ማሊክ እንደሚለው ነው። ቋንቋችን ለፍዝ ነው። كلامنا لفظ مفيد አጣቃሚ ነው። كاستقم፣ استقم እንደሚለው፣ ጽና እንደሚለው፣ ጽና በሚለው ቃል ውስጥ አንተ የሚል ተውላጠ ስም አለ። አንተ ጽና ማለት ነው። ስለዚህ ሙፊድ ነው፣ አጣቃሚ ነው፣ የተዋቀረም ነው። በአረብኛ ስርዓተ ህግም የተቀመጠ ነው። የአላህ ስብሓነሁ ወተዓላ መጽሐፍም ከላም የተባለበት ምክንያት ለዛ ነው። وإن أحد من المشركين استجارك فأجره حتى يسمع كلام الله። መጽሐፉን ራሱ ቁርአንን ከላም አላህ ብሎታል አላህ ስብሓነሁ ወተዓላ። ስለዚህ ከላም የሚለው ከዚህ አኳያ ነው ማሰብ ያለብን። القرآن كلام الله تعالى ከፍ ያለው ጌታ ንግግር ነው። المنزل على رسوله በመልእክተኛው ላይ የወረደ ነው ሙሐመድ ዓለይሂ ሰላም። ኢዘን አሁን ሙነዘል የሚለውን ቃል ስናይ ከላይ ወደ ታች action እንዳለ ነው የምንረዳው። ከላይ ወደ ታች action እንዳለ እንረዳለን። እዛ ቁርአኑ ላይ ስመጣ ነዘለ የሚለውን ቃል እና አንዘልና የሚለውን ልዩነቱን ለማየት እንሞክራለን ኢንሻአላህ። المنزل على رسوله በመልእክተኛው ላይ የወረደ ነው። ረሱልና ነብይ በሚለው መካከል ልዩነት አለ። ረሱል በሚለውና ነብይ በሚለው መካከል ልዩነት አለ። ዞሮ ዞሮ ብዙዎቹ የሚስማሙት ነብይ የሚለው ቃል ያው መለኮታዊ ራእይ ያለ ሁለቱም ጋር፣ ያለዛ ነብይ ሊሆን አይችልም። መልእክተኛው ሰለላሁ ዐለይሂ ወሰለም ከኛ የሚለዩትም መለኮታዊ ራእይ ስላላቸው ነው። قل إنما أنا بشر مثلكم يوحى إلي፣ እኔ እንደናንተ በሸር ነኝ በላቸው። ነገር ግን يوحى إلي ወደ እኔ መለኮታዊ ራእይ ይመጣል። የሚለየኝ ያ ነው። ነብይም ይሁን ረሱል መለኮታዊ ራእይ ይመጣል። ወከዛሊክ ነብይም ይሁን ረሱል እንዲያስተምር ይታዘዛል። ከዛ በኋላ እንግዲህ ያለው ልዩነት ረሱል የሚለው አዲስ ሸሪዓ ይዞ የመጣ ነው ይላል። ለምሳሌ ዒሳ ዓለይሂ ሰላም ብንወስድ ከሙሳ ዓለይሂ ሰላም የሚለይበት ሸሪዓዊ ህግጋት አሉት። ለዛ ነው ቁርአን ላይ ولأحل لكم بعض الذي حرم عليكم وجئتكم بآية من ربكم فاتقوا الله وأطيعون፣ አንዳንድ እርም የተደረገባችሁን ነገሮች ላበቃላችሁ መጥቻለሁ፣ ሐላል ላደርግላችሁ፣ አዲስ ሸሪዓ ማለት ነው። በዚህ መልኩ ያስቀምጡታል። ሌሎችም ታዕሪፋት አሉት። ረሱል ምንድነው፣ ነቢይ ምንድነው በሚለው ላይ ገብታችሁ ብታነቡ በሌላ መልኩም ያስቀምጡ አሉ። والعلم عند الله سبحانه وتعالى። ዞሮ ዞሮ ረሱል የሚለው ቃል የሚላክ ነው። የሚላክ ካለ ላኪ የሆነ አካል እንዳለ ግልጽ ነው። ላኪ አካል አለ። እንደዚሁ የአንቢያዎች የነቢያት ሁላ መቀምቀሚያ ናቸው። መልእክተኛው ኻተም ማለት መጨረሻ፣ መዝጊያ፣ መቀምቀሚያ ማለት ነው። ከሳቸው በኋላ ነብይ አይመጣም። እዚሁ ጋር መነሳት ያለበት መሰረታዊ ነጥብ አለ። አላህ ስብሓነሁ ወተዓላ ነቢያትን ከነቢያት በኋላ ሲያስነሳ ሸርጦች አሉት፣ ምክንያቶች አሉት። ዝም ብሎ አይነሳም። አንደኛው ምክንያት ቀድሞ የሄደው ነቢይ አስተምሮት የሄደው አስተምህሮ ጠፍቶ ወይም ደግሞ ተበራርዞ ካለ ሌላ ነቢይ ያስነሳና አላህ ስብሓነሁ ወተዓላ የዛን የቀድሞውን ነቢይ መልእክት ህያው ያደርጋል። ከዚያ አኳያ የበኒ እስራኤሎችን ታሪክ ብዙ ማንሳት ይቻላል። በኒ እስራኤል ላይ የተነሱት በርካታ ነቢያት ከሙሳ ዓለይሂ ሰላም በኋላ የተነሱት የሙሳን ተውራትን ነው ያስተማሩት። ሌላ መጽሐፍ ይዘው አልመጡም። በርካቶቹ ይሄው ናቸው። ስለዚህ ያንን ህያው ለማድረግ፣ የቀድሞውን ትምህርት ህያው ለማድረግ ይመጣል። በሁለተኛ መስፈርት ያ ቀድሞ የነበረው አስተምህሮ ዛሬ ካለው ማህበረሰብ ጋር የማይስማማ ሆኖ ሲገኝ ወይም ደግሞ የሚከብድ ሆኖ ሲገኝ ያን ነገር በማሻሻል ደረጃ አዲስ ነቢይ፣ አዲስ ረሱል ከአዲስ መልእክት ጋር ይነሳል። ለዚህ ጥሩ ምሳሌ የሚሆነው የዒሳ ዓለይሂ ሰላም ያስቀደምነው የቁርአን አያ በሙሳ ዘመን እርም የተደረገባቸው ነገራት ነበሩ። እነዛን ለማብቃት ዒሳ ዓለይሂ ሰላም ተነስቷል። ወከዛሊከ ረሱል ዓለይሂ ሰላቱ ወሰላም እሳቸው ከመጡ በኋላ ቀድሞ በበኒ እስራኤሎች ዘመን በርካታ እርም የተደረጉ ነገሮች በቅተዋል። ጥብቅብቅ ብለው የነበሩ ነገሮችም ላልተዋል። ይሄ ሁለተኛው መስፈርት ነው። ሶስተኛው መስፈርት አጋዥ ሆኖ ይመጣል። ልክ ለሙሳ ዓለይሂ ሰላም ሃሩን ዓለይሂ ሰላም አጋዥ ሆኖ እንደመጣው ነው። ኡሽዱድ ቢሂ አዝሪ ወአሽሪክሁ ፊ አምሪ እያለ ሙሳ ዓለይሂ ሰላም ከአላህ ጋር ጡሩ ሲና ላይ ባወራበት ሰዓት ጠይቋል። በሱ ጡንቻዬን አበርታልኝ፣ በጉዳይም እሱን አጋራልኝ ብሎ ሙሳ ዓለይሂ ሰላም ዱዓ አደረገ። ቃለ ቀድ ኡቲተ ሱእለከ ያ ሙሳ፣ ጥያቄ ተሰጥቶሃል ብሎ ሃሩን ዓለይሂ ሰላም አጋዥ ነብይ አድርጎ አላህ Subhanahu Wa Ta'ala ከሙሳ ጋር ወደ ፈርዖን ልኳቸዋል። ይሄ ሶስተኛው ነው። በአራተኛ ደረጃ ያንን አስተምህሮ ለማስፋፋት already አንድ ነብይ አለ somewhere፣ ግን አስተምህሮ እዛው ተገድቧል። ያንን አስተምህሮ ለማስፋፋት ለማሰረጫጨት ሌላ ነብይ ይነሳል ከሌላ ቦታ። እነዚህ አራት መስፈርቶች ናቸው ይላል። አሁን አላህ Subhanahu Wa Ta'ala ሙሐመድ ዓለይሂ ሰላምን የመጨረሻው ነብይ ያደረገበት ምክንያት እነዚህ አራቱ ነገሮች ስለማይከሰቱ ነው። እሳቸው አስተምረውት የሄዱት አስተምህሮ ይቀጥላል። ሐታ የሪተ አላሁ አልአርض ወመን ዐለይሃ የሚቀጥል ነው። ሁሉም ቦታ ላይ ይደርሳል። መልእክተኛውም በዚህ ቃል ገብተዋል። እንደዚሁ አይጠፋም። የእሳቸው አስተምህሮ አይጠፋም። ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን። ቁርአን ነው ዚክር ወከዛሊከ አልሐዲስ الصحيح التي ثبتت عن رسول الله صلى الله عليه وسلم ألا إني أوتيت القرآن ومثله معه ብለዋል። ቁርአንና የእሱን አምሳያ ተሰጥቻለሁ ብለዋል። ስለዚህ ይሄ ይጠበቃል፣ ማሻሻያም አያስፈልገውም። ለእያንዳንዱ ዘመን ከዚህ በኋላ ላለው ከ1400 ዓመታት ጀምሮ እስከ መጨረሻው ድረስ ይቀጥላል። ለእያንዳንዱ ዘመን የሚሆን ነው። ለዛ በርናርድ ሾው በነገራችሁ ላይ ስለ እስልምና ሲያወራ it fits to the age of to every generation ወይም ደግሞ to every age የሚል ነገር ተናግሯል። ሃይማኖቱ ከሁሉም ትውልድ ጋር ወይም ከሁሉም ዘመን ጋር የሚስማማ ሃይማኖት ነው ይለዋል። ያው እንግዲህ ከእስላም ውጭ ያለ አካል የመሰከረው ምስክርነት አላ ኩሊ ሐል ግን አላህ ሌላ ነብይ የማያስነሳበት ምክንያት ለዛ ነው። አጋዥ ሆኖ የሚመጣም የለም። الرسول صلى الله عليه وسلم خلاص مات وارتقى إلى رفيق الأعلى ሞተዋል። ከዚህ በኋላ በእሳቸው ዘመንም እና አቡበክር ሲዲቅ አጋዥ ነብይ ሆነው አልተነሱም። ከእሳቸው በኋላ ነብይ ለምን አይመጣም ለሚሉ ሰዎች ሁላ ይሄን ጥያቄ ነው የምናነሳው። የአሕመድያ የሚባሉ አካላት እንዳሉ ታውቃላችሁ። አሕመድያ የሚባሉ ከሙሐመድ ዓለይሂ ሰላም በኋላ የመጣ ነብይ ነው ተብሎ የሚነገርለት አካል አለ፣ አሕመድ የሚባል። የማያስፈልግበት ምክንያት ይሄ ነው። አንደኛው ምክንያት ወይም አራቱ ምክንያቶች ቅድም የዘረዘርናቸው ከቁርአን ወይም ከኢስላም ጋር መልእክተኛው ሰለላሁ ዐለይሂ ወሰለም ተነስተው ህያው ካደረጉት ካስተማሩት የነብያት ሃይማኖት ጋር እነዚህ አራት መስፈርቶች ሲቀመጡ ከእሳቸው በኋላ ሌላ ነብይ እንደማያስፈልግ ግልጽ ነው። አንደኛ ዛሬ ኢስላም በሁሉም ቦታ ተሰብኳል። ሐታ ጉላም አሕመድ በነበረበት ዘመንም ተሰብኳል። ለእሳቸው አጋዥ ሆኖ የሚመጣ አካል የለም። እሳቸው በህይወት የሉም። እንደዚሁ መላላት ያለበት ህግ የለም። አላህ Subhanahu Wa Ta'ala يريد الله بكم اليسر ولا يريد بكم العسر ነው ያለ። ለእናንተ ገር ማድረግ ነው የፈለገው አላህ እንጂ እናንተ ላይ ሊያጠባብቅ አይደለም። አስለን እሳቸው በህይወት እያሉ የተሰበከው ኢስላም ገር ነው። ከዛ በኋላ ሌላ አካል መጥቶ የሚያጠባብቀው ነገር የለም። ያሳለፍናቸውን አራቱን መስፈርቶች ብናመጣ አሕመድያዎቹ አሕመድ የሚባል ነቢይ ተነስቷል ብለው የሚሉት ሙግት ውድቅ ነው የሚሆነው። ከዛ ውጪ እነዚህ ባሃኢዝሞች አሉ። ባቢዝም የሚባል እምነት አለ። ከባሃኢዝም በፊት ባቢዝም ነው የነበረው። ባብ ከኔ በኋላ ባሃኡላ ይመጣል ብሎ ተናግሯል። በየ500 ዓመት አዳዲስ ነብይ ይነሳል ብለው ነው የሚያስቡት እነሱ። ከመልእክተኛው በኋላ ከ1000 ዓመት በኋላ የተነሳ ነብይ ነው ብለው ነው የሚያስቡት ባሃኡላ። እነዚህ ሁላ ግን ወደ ኢስላም ስናመጣቸው አንድ ነብይ ለምን ያስፈልጋል ከሌላ ነብይ በኋላ ብለን ያሉትን መስፈርቶች ስናይ እነሱ የሚሞግቷቸው ሁላ ውድቅ ነው የሚሆኑት። طيب፣ መልእክተኛ ሰለላሁ ዐለይሂ ወሰለም የመጨረሻ መቀምቀሚያ ናቸው። ሙሐመድ ሰለላሁ ዐለይሂ ወሰለም المبدوء بسورة الفاتحة፣ ቁርአኑ በፋቲሓ ነው የሚጀምረው። المختوم بسورة الناس፣ በሱረት ናስ ይጨርሳል። إذن ቁርአን ከሸሪዓዊ ትርጓሜው ምንድን ነው ብለን ብንጠየቅ هو كلام الله تعالى المنزل على رسوله خاتم أنبيائه محمد صلى الله عليه وسلم المبدوء بسورة الفاتحة المختوم بسورة الناس። የግድ ይሄ መተሓፈዝ አለበት ማለት አይደለም። የተለያየ ታዕሪፍ ሊኖረው ይችላል፣ definition ሊኖረው ይችላል። ዞሮ ዞሮ ግን እነዚህን ነገሮች የሚያካትት ነው። እነዚህን ነገሮች የሚያካትት ነው። قال الله تعالى፣ አላህ ለዚህ ምን አለ? إنا نحن نزلنا عليك القرآن تنزيلا። እኛ በአማርኛ ሌላ ምንም ትርጉም የለውም። إنا ስንል نحن ስንል ትርጉማቸው በአማርኛ ያው አንድ ነው። እኛ እኛ ነው። እንደዚህ ሲመጣ በአረብኛ በጣም stress መስጠት ነው፣ ጥንካሬ መስጠት ነው። ለዛ ለንግግር ልክ በእንግሊዝኛ ለምሳሌ I believe ስትልና I do believe ስትል ትርጓሜው አንድ ቢሆንም stress ግን አለ። Verb to do ሲገባ emphasis መስጠት ነው፣ ለዛ ነገር በጣም ቦታ መስጠት ነው። በአማርኛው ያው አምናለሁ፣ በእርግጥ አምናለሁ ብለህ ልታገኘው ትችላለህ። አረብኛው ላይ እንደዚህ ሲመጣ በጣም የማክበድ ትርጓሜ ነው የሚሰጠው። ነዘልና ይሄ ግስ አንዘልና ከሚለው ጋር ተመሳሳይ ሐሳብ ነው ያለው። ሁለተኛው ሼኹ ደሊል የሚያደርጉበት አያ إنا أنزلناه قرآنا عربيا لعلكم تعقلون ይላል። አንዘልናሁና ነዘልና ሁለቱም ከላይ ወደ ታች የመውረድን ሐሳብ ነው የያዙት። መውረድ ማለት ነው። ግን ነዘለና አንዘለ የተለያየ የሐሳብ ልዩነት አላቸው። ምናልባት እንደ ሹብሃ ሲነሳ ሰምታችሁ ሊሆን ይችላል። إنا نحن نزلنا الذكر وإنا له لحافظون፣ ዚክር የሚለው ቁርአንን ብቻ ሳይሆን ተውራትንም ጭምር ነው። አላህ የሙሳንን መጽሐፍ ዚክር ብሎታል። ስለዚህ إنا نحن نزلنا الذكر የሚለው መጠበቁ ዚክር ለቁርአን ብቻ ሳይሆን ለተውራትም ጭምር ነውና ኦሪት ተበርዟል የምትሉ ሙስሊሞች የራሳችሁንም መጽሐፍ አልተረዳችሁትም። ቁርአን ራሱ እኮ መጠበቁን ነው የሚናገረው ነው የሚሉት። ግን ነዘለ የሚለው በአረብኛ ፈዐለ ዩፈዒሉ ተፍዒለን በሚል ባብ የሚባዛ ነው። ይሄ አውዛኑ ሰርፍ ላይ ፈዐለ ዩፈዒሉ ተፍዒለን እያልን የምናባዛው አለ። ነዘለ ዩነዚሉ ተንዚለን። በዚህ መልኩ የሚባዙ ግሶች በውስጣቸው የሚንጸባረቀው ድርጊት ተደጋጋሚነት አለው። ለዚህ ቀላል ምሳሌ የሚሆነን የዩሱፍን ታሪክ ሱረቱ ዩሱፍ ላይ ስናነብ ኢምራአቱል ዐዚዝ ዩሱፍ ዓለይሂ ሰላምን ከጅላው በሩን ዘጋግታለች አይደለ? ወገለቀት አልአብዋብ ነው የሚለው። በሮችን ሁላ ዘጋቻቸው። ገለቀት ነው የሚለው። ምክንያቱም የመዝጋት ድርጊት ተደጋግሟል። ወገለቀት አልአብዋብ ይላል። በሮችን ሁላ ዘጋች። እሱ ሊያልፍበት የሚችላቸውን በሮች ሁላ ዘጋቻቸው። አግለቀት ማለት ይቻል ነበረ። ያው ዘጋች ነው ትርጉሙ። ግን ገለቀት ስንል የመዝጋቱ ድርጊት በጣም ያው time and again ተፈጽሟል ማለት ነው። እዚህ ጋር ነዘልና ሲልም ከቁርአን አኳያ ብቻ መሆኑን፣ ዚክር የተባለውም እዚህ ጋር ቁርአን ብቻ መሆኑን የምንረዳው ለምንድን ነው? የቁርአን አወራረድን ካየን በ23 ዓመታት የተለያየ ቦታ ላይ የተለያየ ጊዜ ላይ ነው የወረደው። መደኒ መኪ የምንላቸው አሉ። እንደውም አንዳንድ አያዎች በተለያየ አቀራርም ወርደዋል። ስለዚህ ነዘልና የሚለው ቁርአንን ብቻ ነው ሙጣቢቅ የሚሆነው የሚስማማው። ሌሎች መጻሕፍት አንዴ ነው የተሰጡት። ሙሳ ዓለይሂ ሰላም ጡሩ ሲና ተራራ ላይ ሄደ፣ ተውራት ተሰጠው። وكتبنا له في الألواح من كل شيء ይላል። በሰሌዳ ተደርጎ ተሰጠው ወዲያው። ዒሳ ዓለይሂ ሰላምንም አላህ ተውራትና ኢንጂልን አስተምሮታል። ويعلمه الكتاب والحكمة والتوراة والإنجيل አንዴ ነው የተማረው። ስለዚህ እነዚህ መጻሕፍት በአንዴ የወረዱ ናቸው ከቁርአን በፊት የነበሩት። ቁርአን ግን በተለያየ ቦታና በተለያየ ጊዜ የወረደ ነው። ስለዚህ ነዘልና የሚለው ከቁርአን ጋር ብቻ ሙጣቢቅ የሚሆን ቃል ነው። በአንተ ላይ ቁርአንን ማውረድን አወረድ ነው። عليك القرآن تنزيلا። እዚህ ጋር አላህ Subhanahu Wa Ta'ala ሁሌም የሱ ኃያልነት የሚገለጽበት ቦታ ላይ እኛ ነው የሚለው። ኃያልነቱ የሚንጸባረቅበት ቦታ ላይ እኛ እያለ ይናገራል። እዚህ ላይ የሚነሳ ብዙ ችግር የለም። የሚቀጥለው አያ ኢና አንዘልናሁ እኛ አወረድነው። አሁን ቁርአን ላይ አላህ ስለ ቁርአን ሲያወራ ነዘልናም አንዘልናም ይላል። ቁርአን ከኢብኑ አባስ ረዲየላሁ ዐንሁ እንደተነገረው በመጀመሪያ ሰማዕ ዱንያ ላይ ነው የወረደው። ሰማዕ ዱንያ ላይ ወርዷል። ቤቱል ዒዛ የሚባለው ቦታ ላይ ወርዷል። ከለውሐል መሕፉዝ ወደ ቤቱል ዒዛ ላይ ወርዷል። ምናልባት ዑዛ ብለውም የሚያነቡ ካሉ አላውቅም። የማውቀው ደብጥ ዒዛ ነው። ወደዛ ወርዷል። ሲወርድ ወጥ በሆነ መልኩ በአንዴ ነው የወረደው። አንዴ ወርዷል። ከዛ በኋላ من سماء الدنيا إلى محمد عليه السلام منجما ሆኖ ወርዷል። ከሰማይ ዱንያ ሙሐመድ ላይ ሰለላሁ ዐለይሂ ወሰለም እንደየአስፈላጊነቱ በተለያየ ጊዜና ቦታ በ23 ዓመታት ውስጥ ወርዷል። ስለዚህ አንዘልና የሚለው ቃል ከለውሐል መሕፉዝ ኢላ ሰማይ ዱንያ መውረዱን አመላካች ቃል ነው። ይሄ ከኢብኑ አባስ የተወራ ነው፣ መርፉዕ ነው የተወራው። ሐታ መርፉዕ እንኳን ባይሆን ዕልመል ገይብ ስለሆነ ሰሓባ ረዲየላሁ ዐንሁም ዕልመል ገይብን ከነፍሳቸው አያወሩም። ኢላ አን የኩነ ሰሚዑሁ ሚን ረሱሊላህ ሰለላሁ ዐለይሂ ወሰለም መልእክተኛው ካልሰሙ በስተቀር እንደዚህ አይነት ነገር አያወሩም። አንዳንድ ሰዎች እዚህ ላይ የሚሞግቱት ነገር ስላለ ነው። መርፉዕ አይደለም የሚሉ ካሉ አስለን መርፉዕ ሆኖ ተወርቷል። ግን መርፉዕ አይደለም ብለው ለሚሞግቱ አካላት ዕልመል ገይብ ነው፣ ይሄ የሩቅ ሚስጥር ነው። ዕልመል ገይብን የትኛውም ሰሓባ ተነስቶ በራሱ ሊያወራ አይችልም። ኢና አንዘልናሁ ቁርአናን ዐረቢያን የሚነበብ ወከዛሊክ በውስጡ ብዙ ታሪኮችን የሰበሰበ መጽሐፍ አድርገን ወከዛሊክ ዐረቢያን አድርገን አወረድነው። ለዓለኩም ተዕቂሉን አቅላችሁ ዘንድ እንዲደርስ ማለት ነው። በግርድፉ ስንተረጉመው አቅላችሁ ዘንድ እንዲደርስ። እዚህ ላይ እንግዲህ የሚነሳ ሹብሃ አለ ታውቃላችሁ። ለምሳሌ እኛ አጀሞች ነን፣ አረብኛ አንችልም፣ ወይ ደግሞ አብዛኛው ሰው አረብኛ አይችልም። ለዓለኩም ተዕቂሉን እንዴት ይላል? በመጀመሪያ ደረጃ ቁርአን ለሁሉም ዘመን ነው የወረደው። ቁርአን ሲወርድ የወረደው አረብ በሆኑ ማህበረሰቦች ዘንድ ላይ ነው። እነዛ ሰዎች ቁርአን በአረብኛ ባይወርድ ኖሮ ሊረዱት አይችሉም። ይህ ግልጽ ነው። በአማርኛ ቢወርድ ያን የአማርኛ በህይወት አለ ብለን ብናስብና በአማርኛ ቢወርድ የሚረዳው የለም። ሐታ ረሱል ሰለላሁ ዐለይሂ ወሰለም አላህ ካልነገራቸው በስተቀር አይረዱትም። ለነዛ ህዝቦች በአረብኛ መሆኑ አቅል እንዲያደርጉት ያደርጋቸዋል። እዛ ጋር successful ሳይሆን እኛ ጋር ሊደርስ አይችልም። እዛ ጋር ውጤታማ ባይሆኑ መልእክተኛው ሰለላሁ ዐለይሂ ወሰለም አማኞች ኖረው ቁርአን በሰዎች ልቦና ውስጥ ሐፍዞ ተጽፎ በዛ መልኩ ባይዋረስ ኖሮ እኛ ጋር አይደርስም። ዘንድ እነሱን እያናገረ ነው እዚህ ጋር እኛ ቁርአንን አረብኛ ሲሆን እንድትረዱት አወረድነው ይላል።
ወከዛሊክ አረብኛ የተመረጠበት ሌላው ምክንያት ይላል ሌላ ቦታ ላይ ወኢነሁ ለተንዚሉ ረቢል ዓለሚን ነዘለ ቢሂ ሩሑል አሚን ዐላ ቀልቢከ ሊተኩነ ሚነል ሙንዚሪን ቢሊሳኒን ዐረቢይን ሙቢን ይላል። ግልጽ በሆነው በአረብኛ ምላስ አወረድነው ይላል። ግልጽ በሚል ለምን አላህ ወሰፈው አረብኛን፣ በዛ መልክ ለምን ገለጸው ብለን ካልን ቋንቋው ላይ የጠለቀ ግንዛቤ ያላቸውና በዚህ ቋንቋ ዙሪያ የራሳቸውን ጥናት ያደረጉ ሰዎች አንድ ሰው ይላሉ አእምሮ ውስጥ ያለው ሙሉ ሐሳብ አረብኛ ካልተጠቀመ በስተቀረ ግልጽ አድርጎ በየትኛውም ቋንቋ ማብራራት አይችልም። ያ ማለት ምን ማለት ነው? እኔ አእምሮ ውስጥ አሁን የሆኑ ሐሳቦች አሉ። የምጠቀመው አማርኛ ስለሆነ ለእናንተ ያ ሙሉ አእምሮዬ ውስጥ ያለው ሐሳብ እየደረሰ አይደለም ማለት ነው። ምክንያቱም የምጠቀመው አማርኛ ነው፣ አረብኛ አይደለም። አረብኛ ከሆነ ግን አንድ ሰው ሙሉ አእምሮ ውስጥ ያለውን ነገር መዘርገፍ ይችላል፣ መግለጽ ይችላል። ከዚህ አኳያ አረብኛን የሚደርስ ቋንቋ የለም ነው የሚሉት። ቋንቋ ላይ በሰፊው ያጠኑ ሰዎች ሐታ ማነው አውሮፓውያን ጭምር የተናገሩት ነገር ነው። ስለዚህ ይሄ የቁርአን ተግዳሮቱ ኢዕጃዙ ዛሬም ድረስ ይደርሳል ማለት ነው። ለዓለኩም ተዕቂሉን የሚለው ዛሬም ድረስ ይደርሳል። ምናልባት እንግዲህ በጣም ሰዓት ከረዘመ አላውቅም። ኢንሻአላህ ለዛሬው እዚህ እናበቃለን። ምናልባት የምታነሱት ሐሳብ ካለ ኢንሻአላህ ሐሳባችሁን እናክላለን። በሚቀጥለው የኔ ትምህርት ይቀጥላል ቢኢዝኒላህ። ለዛሬው ግን እዚህ ጋር ይበቃናል። ሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።